የአሸናፊ ሰዎች ልማዶች። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉትን ነገር የማድረግ ልማድ አላቸው። አሸናፊ ሰዎች ያሸንፋሉ፣ ተሸናፊ ሰዎች ደግሞ ይሸነፋሉ። ሕይወትን ልብ ብለህ ከተመለከትክ አሸናፊዎች ለማሸነፍ በመስራት ሁሌም ሲያሸንፉ፣ ተሸናፊዎች ደግሞ ምንም እንኳን ለመሸነፍ ባይሰሩም ላለመሸነፍ በመስራት ሁሌም ይሸነፋሉ። አሸናፊዎች የሚያሸንፉት አሸናፊ ሆነው ስለተወለዱ ሳይሆን የአሸናፊ ሰዎች ልማዶች ስላሏቸው ነው። በሕይወት ማሸነፍ ከፈለግክ የአሸናፊነትን ልማዶች በአእምሮ በደንብ መገንባት አለብህ። ከዚህ በፊት ያሉትን ሁለት ምዕራፎች በደንብ አጥንተህ በመረዳት ትልቁን ህልምህንና ድንቅ ፓራዳይምህን በአእምሮ እየገነባ ስለሆነ እንኳን ደስ አለህ። ትልቅ ህልምህና ድንቅ ፓራዳይምህ ራስህን ህልሙን ማሳካት ወደሚችል ሰውነት በመቀየር ሕይወትን እንድትቀይር ይረዱሃል። አሁን ደግሞ ሶስተኛው ወደ ህልምህ ለመሄድ የሚረዳህን ወሳኝ የሆነ የአእምሮ ፕሮግራም ትገነባለህ። ይህ ድንቅ የአእምሮ ፕሮግራም ልማድ ይባላል። የአሸናፊ ሰዎች ልማድ። ፓራዳይም ከልጅነት ጀምሮ በአእምሮ የተገነባ የልማዶችና እምነቶች ድምር ነው። ፓራዳይምህ ሙሉ በሙሉ ወደ ድንቅነት ስትቀይረው ድንቅ ህይወት መኖር ትጀምራለህ። ፓራዳይምህ ወደ ድንቅ ፓራዳይምነት ቀይረህ አንዳንድ ልማዶችህን ወደ ድንቅ ልማድነት ካልቀየርካቸው ግን የእድገት ፍጥነትህን ሊቀንሱና ወደ ኋላ ሊመልሱ ይችላሉ። በዚህ ምዕራፍ ትኩረታችንን የምናደርገው ልማዶች ላይ ነው። አሁን ያሉ ልማዶች ድንቅና የአሸናፊ ሰዎች ልማዶች ናቸው ወይስ ተራና የተሸናፊ ሰዎች ልማዶች? አሁን በአእምሮ ያሉ ልማዶች ተራና የተሸናፊ ሰዎች ልማዶች ከሆኑ እንዴት አድርገህ ወደ ድንቅ ልማዶች እንደምትቀይራቸው ማሰብ ያስፈልግሃል። ተሸናፊ ሰዎች ቀላል ነገሮችን እንጂ ከበድ ይላሉ ብለው የሚያስቧቸውን ነገሮች ማድረግ አይፈልጉም። ተሸናፊ ሰዎች ከባድና መስዋዕትነት የሚጠይቁ ነገሮችን ማድረግ አይመቻቸውም። ለምሳሌ ተሸናፊ ሰዎች በጠዋት መነሳት፣ ኃላፊነት መውሰድ፣ ስፖርት ማዘውተር፣ ማንበብ፣ ትላልቅ እቅዶችን ማቀድ፣ ትኩረት የሚያስፈልጋቸውን ስራዎች መስራት አይወዱም። ተሸናፊ ሰዎች በየትኛውም መንገድ ቀለል ያሉ ነገሮችን ማድረግ ብቻ ነው የሚመቻቸው። ተሸናፊ ሰዎች ከሚመቿቸው ቀላላል ነገሮች መካከል አርፍዶ መነሳት፣ ኃላፊነት አለመውሰድ፣ ትናንሽ ስራዎችን መስራት፣ ሁሌም አቋራጭ መንገዶችን መጠቀም፣ ማማረር፣ ማሳበብ፣ ተዝናኖት ማብዛት፣ የማይረባውንና እንቶ ፈንቶውን ማውራት እንዲሁም ሱስ እስኪመስል ድረስ ማህበራዊ ድረገጾችን መጠቀምና ቴሌቪዥን ላይ ከልክ ያለፈ ጊዜ ማሳለፍ የመሳሰሉትን መጥቀስ ይቻላል። አሸናፊ ሰዎችም ልክ እንደ ተሸናፊ ሰዎች ሁሉ ከባባድ የሚባሉ ነገሮችን የማድረግ ልዩ ተፈጥሯዊ ፍላጎት የላቸውም። አሸናፊ ሰዎች እንደ ተሸናፊ ሰዎች ሁሉ አርፍዶ መነሳት፣ ቴሌቪዥን ላይ ቁጭ ብሎ ማምሸትና የመሳሰሉ ቀላል ነገሮችን ማድረግ ይቀላቸዋል። ነገር ግን አሸናፊ ሰዎች እነዚህን ቀላልና ምቾት ያላቸውን ነገሮች በማድረግ እንደማያሸንፉ ጠንቅቀው ይረዳሉ። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጓቸውን ከባባድ ነገሮችን በማድረግ ሕይወትን ያሸንፋሉ፣ የሚፈልጉትን ውጤትም ያገኛሉ። በቀዳሚው ገጽ ያነበብከው ጥቅስ ወይም የአሸናፊነት ቀመር ግን አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉትን ነገር ያደርጋሉ አይደለም የሚለው። የአሸናፊነት ቀመር የሚለው አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉትን ነገር የማድረግ ልማድ አላቸው ነው የሚለው። ይህንን የአሸናፊነት ቀመር በልብህ መውቀር አለብህ። የአሸናፊ ሰዎች ልማድ በውስጥ ስትገነባ ሌሎች ሰዎች ማድረግ የማይፈልጓቸውን ከባባድ ነገሮች በማድረግ ብቻ ሳይሆን የማድረግ ልማድ ጭምር በማዳበር ሰዎች በቀላሉ የማያገኟቸውን ትላልቅ ውጤቶች መጨበጥ ትችላለህ። አሁን ይህንን ተግባራዊ የስኬት ቀመር በመጠቀም ሕይወትህን እንዴት መቀየር እንደምትችል አስብ። ከዛሬ ጀምሮ በጠዋት መነሳት፣ ቀንህን በጸሎትና በምስጋና መጀመር፣ የአካል ብቃት እንቅስቃሴ ማድረግ፣ በጠዋት ማቀድ፣ ስራ ቦታህ ቀድመህ መድረስ፣ ስራዎችህን በትኩረት መስራት፣ ጊዜህን በአግባቡ መጠቀም፣ ራስህን፣ ቤተሰብህን ጤናማ መንፈሳዊ፣ አእምሯዊና ስጋዊ ምግብ በመመገብ፣ በቂ ውሃ በመጠጣት፣ በቂ ረፍት በማድረግና ሌሎች ድንቅ ልማዶችን በማዳበር ለ21 ቀናት ብቻ ብትቀጥል የት መድረስ እንደምትችል ማንም አይገምተውም። እነዚህ አሸናፊ ሰዎች ልማዶችን ስትጠቀምባቸው ትልቁን ህልምህን ለማሳካትና ህይወትህን ለመቀየር በእጅጉ ይረዱሃል። በአእምሮ አስቀድሞ የተቀረጹ የአሸናፊ ሰዎች ልማዶች ካሉ ግን በጣም መጠንቀቅ ያስፈልጋል። ብዙውን ጊዜ የሰው ልጅ ከነገ ጀምሮ በጠዋት መነሳት እጀምራለሁ፣ እንዲህና እንዲህ አደርጋለሁ ብሎ ማታ ላይ ይወስናል። ጠዋት የማንቂያ ደውል ሲጮህ ግን በድብቅ አእምሮ የተገነባው የመሸነፍና የማርፈድ ልማድ ቦታውን ይወስድና ሰውየው ተመልሶ እስኪረፍድ ድረስ በመተኛት ቀኑን በመሸነፍ እንዲጀምር ያደርገዋል። የተሸናፊ ሰዎች ልማዶች ከአሸናፊ ሰዎች ልማዶች ባልተናነሰ ሁኔታ ሕይወትህን የመቆጣጠር አቅም አላቸው። የተሸናፊ ልማዶችን አሁኑኑ ካላጠፋሃቸው ህልምህን እንዳታሳካና ሕይወትህን እንዳትቀይር እንቅፋት ሊሆኑብህ፣ በመጨረሻም ሊያጠፉ ይችላሉ። Paradigm። Paradigm ህን ስትቀይር ሕይወት ሙሉ በሙሉ ይቀየራል። መቀየሩ ደግሞ ዘለቄታዊ ነው። አንድ ሕፃን ልጅ በእስር ቤት ውስጥ ተወልዶ እዚያው እስር ቤት ውስጥ ቢያድግ ከእስር ቤቱ ውጭ ሌላ ሕይወት እንዳለ ስለማያውቅ ሕይወቱ የነጻነት ሳይሆን የባርነት ነው የሚሆነው። ይህ ልጅ በእስር ቤት እንደተወለደ ከእስር ቤት ውጭ ደግሞ ሌላ ሕይወት እንዳለ ያወቀ ዕለት ግን ከባርነት ነፃ የመውጣት ዕድል እንዳለው ማሰብ ይጀምራል። በነጻነት ለመኖርም ይሞክራል። ከሚኖርበት የባርነት ሕይወት ውጭ ሌላ የነጻነት ሕይወት መኖር እንደሚችል ማወቁ ደግሞ ነጻነትን እንዲፈልግ፣ ለነጻነቱ እንዲታገልና ነፃ እንዲወጣ አቅም ይሰጠዋል። ሁላችንም ምንም እንኳን በተለየ ቅርጽ ይሁን እንጂ በእስር ቤት ተወልዶ እንዳደገው ልጅ በአንድ አይነት እስር ቤት ውስጥ ነው ያደግነው። ይህ ያደግንበት እስር ቤት ግን በብረት የታጠረ አይደለም። ይልቁንም ስውርና ረቂቅ ነው። ከዚህም የተነሳ መውጫ መንገዱን እስካላወቀን ድረስ ከእስር ቤቱ መውጣት እጅጉን ከባድ ነው። ካለንበት እስር ቤት ምህረት ይሰጠናል ብለን ተስፋ የምናደርግበት ስላልሆነ መውጫ መንገዱን ማግኘት ወሳኝ ነው። በእርግጥ ከእስር ቤት ለመውጣት ከፈለግን መውጣት እንችላለን። መውጫው መንገድ ግን አንድና አንድ ብቻ ነው። ከእስር ቤት ስለ መውጫው መንገድ ከመነጋገራችን በፊት ይህ እስር ቤት ምን እንደሆነና በዚህ እስር ቤት እንዴት እንደታሰረን እንመልከት። ያደግንበት እስር ቤት የአእምሮ እስር ቤት ነው። ይህ የአእምሮ እስር ቤት ፓራዳይም ወይም የልቦና ውቅር ይባላል። ሁላችንም የሰው ልጆች ታስረን የኖርንበት የየራሳችን የአእምሮ እስር ቤት አለን። ፓራዳይም ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የልማዶች፣ የእምነትና አስተሳሰብ ድምር ሆኖ ማንኛውንም በሕይወታችን የምናደርገውን እንቅስቃሴና ውጤት የሚቆጣጠር በድብቁ አእምሯችን የተገነባ የአእምሮ ፕሮግራም ነው። በመሆኑም ፓራዳይማችን ወይም የአእምሮ ፕሮግራማችን ካልተቀየረ በሕይወታችን የምናደርገው እንቅስቃሴና የምናገኘው ውጤት እንዲሁም ሕይወታችን ራሱ አይቀየርም። ቢቀየር እንኳን መቀየራችን ዘለቄታነት አይኖረውም። ፓራዳይማችን ሲቀየር ግን ሕይወታችን ይቀየራል፣ መቀየራችንም ዘለቄታዊነት ይኖረዋል። ማንኛውም ሰው ፈጣሪ የሰጠውን ድንቅ አቅምና ችሎታ በመጠቀም ድንቅ ሕይወት በመኖር ትልቅ ህልሙን ማሳካት ይችላል። የአብዛኛው ሰው ስኬት ግን በሰውየው ውስጥ በተገነባው ፓራዳይም ቁጥጥር ስር ያለ ነው። ማንኛውም ሰው የሚያደርገውን ነገር ሁሉ የሚያደርገው አሰበውም አላሰበውም በፓራዳይሙ ቁጥጥር ስር ነው። በዚህም ማንኛውም ሰው የሚኖረው ኑሮ ፓራዳይሙ በተገነባለት የህይወት ልክ ነው። በፈጣሪ አምሳል የተፈጠረው ድንቅ ሰው የሚኖረው እንደ ድንቅ አፈጣጠሩ አቅሙ ሳይሆን እንደ ፓራዳይሙ ነው። ትልቅ ህልም። የትልቅ ህልም ዓላማ ራስህን ህልሙን ማሳካት ወደሚችል ድንቅ ሰውነት መቀየር ነው። ትልቁ ህልም ምንድን ነው? ምን መሆን ነው የምትፈልገው? ምን ማድረግ ትሻለህ? የት መድረስ ትፈልጋለህ? ምንስ ማግኘት ትፈልጋለህ? ድንቅ የፈጣሪ ልጅ ለሆንከው ለአንተ ሁሉ ነገር የሚቻል ስለሆነና የማይቻል ነገርም ስለሌለ ማሳካት የምትፈልገው ትልቁ ህልምህ ምንድን ነው? በዚህ መጽሐፍ ውስጥ የህልም ካርድ ታገኛለህ። በዚህ የህልም ካርድ ላይ ትልቁን ህልምህን ስትጽፈውና በየቀኑ ደጋግመህ ስታስበው ድንቁና ትልቁ ህልምህ እውን ይሆናል። ይህንን እየነገርኩ ያለሁት እውነት ለመጀመሪያ ጊዜ ስታነብ የማይሆን ነገር ብቻ ሊመስል ይችላል። ነገር ግን ትልቁ ህልምህን በዚህ የህልም ካርድ ላይ በመጻፍና በየቀኑ ደጋግመህ በማንበብ በልብህ ስታምነውና በተግባር ስታሳካው የዚህን የህልም ካርድ ተአምር ትመሰክራለህ። ስኬት ሶስት ነገር ነው። ስኬት ማለት አሁን የት እንዳለ ማወቅ፣ የት መሄድ እንደምትፈልግ መወሰንና ካለህበት የአሁን ሁኔታ በመነሳት መሄድ ወደምትፈልገው ቦታ መሄድ ነው። ብዙ ሰው አሁን የት እንዳለ አያውቅም፣ የት መሄድ እንደሚፈልግም አይወስንም። በዚህም ጠዋት ሲነሳ ወዴት መሄድ እንዳለበት ግራ ይጋባል። ቀደም ሲል ባየናቸው ምዕራፎች ያያቸውን ዘዴዎች በመጠቀምና ራስህን በጥንቃቄ በመፈተሽ አሁን በየትኛው ደረጃ ላይ እንዳለ በግልጽ አውቀሃል። ስለሆነም በዚህ ትልቅ ህልም በሚለው ምዕራፍ ስር የት መሄድ እንደምትፈልግና ትልቁ ህልም ምን እንደሆነ ትወስናለህ። በሚቀጥሉት ምዕራፎች ደግሞ አሁን ካለህበት ደረጃ በመነሳት እንዴት አድርገህ ወደምትፈልገው ትልቅ ህልም መሄድ እንደምትችል ታጠናለህ። ትልቅ ህልም ምንድን ነው? ከስኬታማ ሰዎች ጎራ ሻገር ብለህ የህይወት ስርዓታቸውን ብትመረምር ሁሉም የሚያመሳስላቸው አንድ የጋራ ጉዳይ ታገኛለህ። ህልም የሚባል ወሳኝ ቁልፍ። የህልም ምንነት የአንተነት ነገነት ነው። ትልቅ ህልም የማንነት መገንቢያ፣ የአኗኗርህ መፈተሻ፣ የነገ ህይወትህ ማያ መነጽር ነው። ትልቅ ህልም ለህይወትህ ወሳኝ ትርጉም የሚሰጥ፣ መኖር የምትፈልገው፣ ማድረግ የምትሻው፣ ልታገኘው የምትቋምጥለት፣ ለመድረስ የምትቸኩልለት የልብህ እውነተኛ ፍላጎት ነው። ትልቅ ህልም በእንቅልፍ ለጥ ብለህ የምታየው ተራ ህልም ሳይሆን ከእንቅልፍህ በጠዋት የሚቀሰቅስህ የስኬት ደውልና የህይወት ዓላማ ነው። አዎ፣ ትልቅ ህልም የትም ተውሎ እግር ባደረሰው ደርሶ የባከነ አእምሮ አልጋ ላይ ሲተኛ የሚታይ የማይጨበጥ የድርጊት ጋጋታ አሊያም ራስህን አልጋ ውስጥ የምታገኝበት የሌሊት ድራማ አይደለም። ትልቅ ህልም አዲስ ዓመት ሲገባ አደርገዋለሁ ብሎ የሚፎከርለት በማግስቱ ደግሞ የሚጠፋ ደራሽ ውሃም አይደለም። ብዙ ሰዎች አዲስ ዓመት ሲገባ፣ በዓል ሲመጣ ወይም አንድ ስልጠና ሲወስዱ ወኔያቸውን ያጠረቃቅሙና ትልቅ ግብ ወይም ህልም ያስቀምጣሉ። ከዚያም ከጥቂት ቀናት በኋላ ህልማቸውን ረስተው የተለመደ ተራ ህይወታቸውን በድጋሚ እንደ በፊቱ መኖር ይቀጥላሉ። እንደዚህ አይነት ህልም በምንም አጋጣሚ በማንም ሰው ህይወት ላይ ትልቅ ለውጥ አያመጣም። ትክክለኛውና ትልቁ ህልምህን ስትይዘው አይደለም ከወኔ ማግስት አሽቀንጥረህ ልትጥለው ቀርቶ ለደቂቃ ቢሆን እንኳን ከአእምሮ ማውጣት እንኳን ይከብድሃል። ትልቁ ህልም ሲሳካ የምታመጣው እጅግ ድንቅ ለውጥ ህይወትህን፣ ቤተሰብህን፣ ሀገርህንና ዓለምን የመቀየር ሙሉ አቅም አለው። ትልቁ ህልም እንደዚህ አይነት ኃይል እንዲኖረው ግን በልብህ የምትወደው፣ ማሳካት የምትፈልገውና በምንም የማትደራደርበት ህልም መሆን አለበት። ትልቅ ህልም የሚለው ሐሳብ አሁን እኛ የፈጠርነው ነገር ሳይሆን ከጥንት ጀምሮ ራሳቸውንና ዓለምን ለመቀየር ቆራጥ ከነበሩ ድንቅና ተጽዕኖ ፈጣሪ ሰዎች የተማርነው ነው። "I have a dream" ወይም ህልም አለኝ የሚል ቃል ስትሰማ ማርቲን ሉተር ኪንግ ትዝ እንደሚል እርግጠኛ ነኝ። ማርቲን ሉተር ኪንግ በዓለማችን ላይ ትልቅ ህልም ከነበራቸው ድንቅ ሰዎች መካከል አንዱ ሆኖ በትልቅ ህልሙ ዓለምን የቀየረ ጀግና ነው። ዶክተር ኪንግ ስለ ህልሙ ሲናገር አንድ ቀን አራቱ ሕፃናት ልጆቼ በቆዳቸው ቀለም ሳይሆን በማንነታቸው የሚዳኙበት ቀን እንደሚመጣ ትልቅ ህልም አለኝ ነበር ያለው። በወቅቱ ማርቲን ሉተርን ያለመውን ህልም ለሰዎች ሲያካፍል እንደ እብድና እንደ ቅንጡ ሰው ነበር የታየው። አንተም ይህን ምዕራፍ በማጥናት አንድ ትልቅ ህልም ለራስህ ስታስቀምጥ በአካባቢ ያሉ ሰዎች ላይቀበሉ ይችላሉ። ካለመቀበልም አልፈው እንደ እብድ ሊቆጥሩ ይችላሉ። ምናልባት አሁን ባለንበት ዘመን ማርቲን ሉተር ያለመውን ህልም ማሰብ በጣም ቀላል ሊሆን ይችላል። በዚያ ጥቁሮች ከነጮች በታች ተደርገው በሚታዩበት ወቅት ግን ትልቅ ህልም አለኝ ብሎ የተናገረውን ህልም መስማት ቀልድ ነበር የሚመስለው። ከዚያ አሳዛኝ የጥቁሮች ህይወት መሰንበቻ ላይ ሆኖ ይህንን ህልሙን ሲናገር ዶክተር ኪንግ አእምሮን ነካ የሚያደርገው አሊያም በማይሆን የቅዠት ዓለም ውስጥ ያለ እብድ የመሰላቸው ብዙዎች ነበሩ። ሉተር ትልቁን ህልሙን ሲናገር በዚያ ጊዜ የነበሩ ነጮች ዶክተር ኪንግ የማይሆን ህልም ለምን ታልማለህ? ከባርነት ነፃ ማውጣታችን ሳይበቃችሁ ጭራሽ ከኛ እኩል በአንድ ምግብ ቤት መብላት፣ በአንድ አውቶቡስ መጓዝ አማራችሁ? ጅብ በማያውቁት ሀገር ሄዶ ቁርበት አንጥፉልኝ እንደሚባለው እንዳፌዙበት መገመት አይከብድም። ዶክተር ኪንግ ነጮቹ ከሚያፌዙበት ፌዝ ይልቅ የራሱ ጥቁር ወንድሞች ይመክሩት የነበረው የስንፍና ቃል ነበር ህልሙን የፈተነው። ጥቁሮቹ ዶክተር ኪንግ ይህንን የማይሆን የቀን ቅዠት ተወው፣ ነጮቹ እኮ አሁን ከባርነት ነፃ አውጥተውናል። አሁን ምን አለበት እኛ በራሳችን ምግብ ቤት ብንመገብ፣ በራሳችን አውቶቡስ ብንጓዝ ይሉት እንደነበር መገመት አያዳግትም። የራሱን ብቻ ሳይሆን የዓለምን ሕይወት የቀየረው የዶክተር ማርቲን ሉተር ኪንግ ህልም ግን አሁንም በደማቅ ብዕር በሰው ሁሉ የህሊና ገጽ ውስጥ ተጽፎ ይኖራል። ካለሙ አይቀር እንዲህ ነው። ማርቲን ሉተር ኪንግ የማንንም እርዳታ ሳይጠብቅ በትልቅ ህልሙ ስላለመና መከፈል ያለበትን መስዋዕትነት ስለከፈለ ህልሙን እውን በማድረግ የልጆቹን ህይወት ብቻ ሳይሆን የዓለምን ታሪክ ቀይሯል። ልክ እንዳለመውም አሁን ጥቁሮችና ነጮች እኩል ሆነው ጥቁሮች ነጮችን ሲመሩ አይተናል።
ባራክ ኦባማ 44ኛው የአሜሪካ ፕሬዝዳንት ሆነው ለሁለት ተከታታይ የምርጫ ዘመናት ማለትም ለ8 ዓመታት አገራቸውን ሲመሩ ማየት በዚያ በማይመስል ጊዜ ቃዠ የተባለውን የማርቲን ሉተር ትልቅ ህልም ውጤት ነው። ትልቅ ህልም ማሳካት እንደሚቻል እርግጠኛ ለመሆን ግን ሩቅ መሄድ አያስፈልገንም። በሀገራችን ያሉ ባለትልልቅ ህልሞችና መከፈል ያለበትን መስዋዕትነት በመክፈል ህልማቸውን ያሳኩ ሰዎች መመልከት ራሱ በቂ ነው። አብዮት ነበር የነጻነት ስሙ። ገና የ7 ዓመት ልጅ እያለ ነበር ንጉሥ ትሆናለህ ብላ ትልቅ ህልም እንዲሰንቅ ያደረገችው። እሱም አንድ ቀን ትልቁ ህልሜ ይሳካል፣ አገሬም ላይ ንጉሥ እሆናለሁ ብሎ በማመን ራሱንና ቤተሰቡን፣ አገሩንና አህጉሩን፣ ዓለምን ለመቀየር መሆን ያለበትን እየሆነ፣ መስራት ያለበትን እየሰራ፣ መክፈል ያለበትን መስዋዕትነት እየከፈለ፣ ወታደር እያለ ጓደኞቹ አብሯቸው ፎቶ እንዲነሳ ሲጠይቁት አንድ ቀን ንጉሥ ስለመሆን ዝም ብዬ ፎቶ አልነሳም ይላቸው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ እናቱ ያለመችለትን ህልም ለማሳካት መከፈል ያለበትን መስዋዕትነት በመክፈል የኢትዮጵያ ጠቅላይ ሚኒስትር በመሆን የአገራችንን ታሪክ ቀይሯል። እንደ አውሮፓውያን አቆጣጠር በ2019 የሰላም ኖቤል ተሸላሚ መሆን ችሏል። ሌሎች ትልቅና ድንቅ የሆኑ ህልሞችን በማለምና መከፈል ያለበትን መስዋዕትነት በመክፈል የአህጉራችንን ብሎም የዓለምን ታሪክ ጭምር እየቀየረ ነው። ራስን መቀየር። ተራ እያለሁ ዓለም እስኪቀየር እጠብቅ ነበር። ድንቅ ስሆን ግን ራሴን እየቀየርኩ ነው። ተራ ሰው ሕይወቱን ለመቀየር እናቱ፣ አባቱ፣ ሚስቱ፣ ቤተሰቡ፣ ጎረቤቶቹ፣ መስሪያ ቤቱ፣ መንግስትና ሌሎች አካላት እስኪቀየሩ ይጠብቃል። እነዚህ አካላት ከተቀየሩ ይቀየራል፣ ካልተቀየሩ ደግሞ ተስፋ ይቆርጣል። ድንቅ ሰው ግን ራሱን በመቀየር ሕይወቱን ይቀይራል። ማንም ሰው ወይም ምንም ነገር እስኪቀየር ሳይጠብቅ ህልሙን ለማሳካት መክፈል ያለበትን መስዋዕትነት ከማለዳ አንስቶ መክፈል ይጀምራል። ሙሉ ቀን መሆን የሚገባውን በመሆን፣ ማድረግ ያለበትን በማድረግ፣ መቀየር ያለበትን በመቀየር፣ መስራት ያለበትን በመስራት፣ የማንንም ሰው እርዳታ ሳይጠብቅ ራሱን በመቀየር ህይወቱን ይቀይራል። ህይወትህ እንዲቀየር ከፈለክ መቀየር ያለበት ከአንተ ውጭ ያለ ሌላ አካል ሳይሆን አንተ ራስህ ነህ ሲባል ሰምተህ ሊሆን ይችላል። የሰማኸውን ነገር በደንብ ካልተረዳኸውና ወደ ተግባር ካልቀየርከው ግን ሰሚ እንጂ ውጤታማ አትሆንም። ብዙ ሰው አሁን ሚስጥሩ ገብቶኛል፣ ህይወቴን ለመቀየር እኔ ራሴን መቀየር አለብኝ ብሎ ያወራል። ነገር ግን ከተወሰነ ጊዜ በኋላ ነገሮች እንዳሰበው ሳይሄዱ ሲቀሩ ውሳኔውን ይሽረዋል። የወሰነውን ውሳኔ ሆነ ብሎ ባይሆን እንኳን ሳያስበው ያፈርሰዋል። ከዚያም ሌሎች ሰዎች ወይም ነገሮች እስኪቀየሩ ወደ መጠበቅ ልማዱ ይመለሳል። ብዙ ሰው በወኔ ተነሳስቶ ዳግም አዎ ህልሜን ለማሳካት ራሴን መቀየር አለብኝ ብሎ ያስባል። ነገር ግን ከተወሰነ ጊዜ በኋላ አበድርሃለሁ ያለው ሰው ሳያበድረው ሲቀር፣ ቤተሰቡ ሳይረዳው ሲቀር፣ መንግስት ፈቃድ አልሰጠው ሲል፣ አለቃው ሳይፈቅድለት፣ ሰራተኞቹ ሳያግዙት ወይም ያሰበው ነገር ሳይሳካለት ሲቀር ተስፋ ይቆርጣል። በቃ ተስፋ ይቆርጣል። ሌሎች ሰዎች እስኪቀየሩ ወደ መጠበቅ ልማዱም በድጋሚ ይመለሳል። ድንቅ ሕይወት ለመኖርና ህልምህን ለማሳካት ማንም አንዳች ነገር እስኪያደርግልህ መጠበቅ የለብህም። ህልሙ ያንተ ነው፣ የታየህም ላንተ ነው። ስለዚህ መከፈል ያለበትን ዋጋ መክፈል ያለብህ አንተ ራስህ ነህ። አንተ ለህልምህ ምንም አይነት ዋጋ ሳትከፍል ሌሎች ሰዎች ለአንተ ህልም ዋጋ እስኪከፍሉ መጠበቅ የለብህም። አንተ ለህልም የመጨረሻውን ዋጋና አስፈላጊውን መስዋዕትነት ሁሉ ስትከፍል ሌሎች ሰዎች ሊረዱ ይችላሉ። ራስህን ስትቀይር ሌሎች ሰዎች ሊቀየሩ ይችላሉ። ራስህን ህልሙን ማሳካት ወደሚችል ሰውነት ስትቀይር በአካባቢ ያሉ ሰዎች ህልምህን እንድታሳካ ሊረዱ ይችላሉ። ራስህን ስትቀይር ሁሉ ነገር መቀየር ይጀምራል። ህይወትህ፣ ቤተሰብህ፣ ስራህ፣ ገቢህ፣ ጤንነትህ እንዲሁም የምትፈልገው ነገር ሁሉ እንዲቀየር በመጀመሪያ አንተ መቀየር አለብህ። ይህ ጥልቅ ሚስጥር ነው። እንዴት አድርገህ ነው ሙሉ በሙሉ ራስህን ልትቀይር የምትችለው? ራሴን መቀየር አለብኝ ብለህ ስታስብ ምንህ እንዲቀየር ነው የምትጠብቀው? ምንስ ነው መቀየር ያለበት? የሰው ልጅ ማን ነው? ምንድን ነው? በምንና እንዴት ነው የሚቀየረው? ራስህን ለመቀየር መቀየር የሚያስፈልገው ነገር ምንድን ነው? እነዚህ ጥያቄዎች በትክክል መመለስ ስትችል ራስህን እንዴት አድርገህ መቀየር እንደምትችል በቀላሉ መረዳት ትችላለህ። ራስን መገምገም። ወደ ትልቁ ህልሜ ለመሄድ አሁን ራሴን የት እንዳለው እየፈተሽኩ ነው። በሕይወት ዘመናችን ሙሉ ከምንጠቀምበት በላይ ፈጣሪ ድንቅ አቅምና ችሎታ ሰጥቶናል። ይህ የፈጣሪ ስጦታ ደግሞ በዚች ምድር ለምንኖር ለእኛ ለሰው ልጆች ብዙ የተሰጠ ልዩ ስጦታ ነው። ለዚህ ከፈጣሪ ዘንድ ለተሰጠን ስጦታ መልሰን የምንሰጠው ስጦታ ውለታ መክፈያ የሚሆን ዳረጎት ባይኖረንም እንኳን አንድ ነገር ግን ልናደርግ እንችላለን። ፈጣሪያችንን ማመስገን። ፈጣሪያችንን ከምናመሰግንባቸው መንገድ መካከል አንዱ ደግሞ የተሰጠንን አቅምና ችሎታ እስከምንችለው ጥግ ድረስ በሕይወት ዘመናችን ሁሉ በመጠቀም በመጀመሪያ ሕይወታችንንና ቤተሰባችንን በመቀጠል ደግሞ ሀገራችንንና ዓለምን መቀየር ነው። አስቀድመን የተሰጠንን ድንቅ አቅምና ችሎታ እንዴት እየተጠቀምንበት እንዳለን ራሳችንን መፈተሽ ያስፈልገናል። ልክ እንደኛው የሆኑ ሰዎች ውስጣቸው ያለውን ድንቅ አቅም በመጠቀም ብዙ ተአምሮችን ሰርተዋል። ፈጣሪ የሰጠንን እጹብ ድንቅ የሆነ አቅማችንን በመጠቀም ምን እየፈጠርን፣ ምን እየሰራንና ምን አይነት ሕይወት እየኖርን እንደሆነ አሁን ራሳችንን እንፈትሽ። በዚህ ምዕራፍ የምንፈትሸው ምን ያህል ድንቅ አቅም እንዳለንና እንደሌለን አይደለም። ምክንያቱም ሁላችንም የሰው ልጆች በአፈጣጠራችንና በተሰጠን ተፈጥሯዊ አቅም ድንቆች ነን። በሕይወታችን ውስጥ ያሉ ፈተናዎችና ችግሮች ምን ያህል እየተፈተኑና እያስቸገሩን እንደሆነ መፈተሽ አያስፈልገንም። ምክንያቱም ድንቅ ሰዎች በምንም አይነት ፈተናና መከራ ውስጥ ቢገቡ እንኳን የሚያሸንፉበትን ድንቅ መንገድ በመፈለግ ሁሌም የሚፈልጉትን ነገር የሚያሳኩ በመሆናቸው ነው። አንተም ድንቅ የፈጣሪ ልጅ ስለሆንክ አሁን በሕይወት ላይ እያጋጠሙ ያሉ ችግሮችን በማሸነፍ የምትፈልገውን ሕይወት መኖር ትጀምራለህ። በዚህ ራስን መገምገም የሚል ምዕራፍ ስለ ሌሎች ሰዎች ሕይወት አንፈትሽም። አንድ ጊዜ አንዲት ወጣት ሴት በዚህ ምዕራፍ ካሉ ጥያቄዎች ተነስታ ራሷን እንድትፈትሽና እንድትገመገም ስጠይቃት የራሷን ሳይሆን በመስሪያ ቤቷ ያሉ ሰዎችን ሕይወት በመፈተሽ የሥራ ባልደረቦቿ ድንቅ አቅማቸውን በምን መልኩ እየተጠቀሙ እንዳሉ ስታጫውተኝ ነበር። ነገር ግን ራሷን በመገምገም እሷ ድንቅ አቅሟን በየትኛው ደረጃ እየተጠቀመች እንደነበር አልነገረችኝም። በዚህ ምዕራፍ የምንጠይቃቸው ጥያቄዎች የቀረቡት ራስን መመልከቻ መነጽር እንዲሆኑ እንጂ ሰዎችን መገምገሚያ እንዲሆኑ አይደለም። በመሆኑም ራስን መገምገሚያ ጥያቄዎቹም ሆነ ሐሳቦቹን ራስን ብቻ ለመፈተሽ ተጠቀምባቸው። አሁን መፈተሽ የምንፈልገው በአካባቢያችን ያሉ ሰዎች በየትኛው ደረጃ ላይ እንዳሉ ሳይሆን እኛ ራሳችን በየትኛው ደረጃ ላይ እንዳለን ነው። ድንቅ የሆነ አቅማችንን በመጠቀም ምን እየሰራን፣ ምን እየፈጠርንና ምን እያሻሻልን እንገኛለን? አሁን እየኖርን ያለነው ህይወት፣ የምናገኘው ገቢ፣ የምናደርገው እንቅስቃሴ፣ የምናመጣውን መፍትሄ እንዲሁም በህይወታችን የምናፈራውን ውጤት ስንፈትሽ ድንቅ አቅማችንን እየተጠቀምንበት ያለነው መንገድ ድንቅ ነው ወይስ ተራ? ራስህን በትክክል ስትፈትሽ ድንቅ አቅምህን እየተጠቀምክ ያለህበት መንገድ ድንቅ ካልሆነ ያለህበትን ደረጃ በማሻሻል ድንቅ ወደ ሆነው ደረጃ እንዴት መድረስ እንደምትችል እንመረምራለን። ፈጣሪ የሰጠህን አውሮፕላንና ኮምፒውተር መስራት የሚችል ድንቅ አቅምና ስጦታ በየትኛው ደረጃ እየተጠቀምክበት ነው? ካለህበት ደረጃ የተሻለ ሰው መሆን የምትችለውስ እንዴት ነው? ከማለዳ አንስቶ ጊዜህን እንዴት ነው የምትጠቀመው? ሕይወትህን ለመቀየር እየከፈልክ ያለኸው መስዋዕትነት ምን ያህል ነው? አሁን ድንቅ አቅምህን በመጠቀም በሕይወትህ፣ በቤተሰብህ፣ በስራ፣ በአገርህ፣ በአህጉርህና በዓለም ዙሪያ እየሰራ ያለኸው ታሪክና እየፈጠርክ ያለው ተጽዕኖ በየትኛው ደረጃ ላይ ነው የሚገኘው? ድንቅ ነው ወይስ ተራ? እጹብ ድንቅ ክስተት ነው ወይስ እጅግ በጣም መጥፎ? ይቻላል። ሁሉ ነገር ይቻላል። የማይቻል ነገር የለም። ሁሉም ነገር ይቻላል ሲባል ሰምተህ አሊያም ብለህ ሊሆን ይችላል። እውነት ግን ሁሉ ነገር ይቻላል፣ የማይቻል ነገር የለም ሲባል እንሰማለን። እውነት ግን ሁሉ ነገር ይቻላል፣ የማይቻል ነገር የለም? በተለያዩ ቦታዎች የተለያዩ የስኬት ሴሚናሮችን፣ ስልጠናዎችን ስሰጥ አስቀድሜ ተሳታፊዎችን ከላይ ያነሳሁልህን ሁለት ጥያቄዎች እጠይቃቸዋለሁ። እነሱም መልሰው አዎ ሁሉ ነገር ይቻላል፣ የማይቻል ነገር የለም ብለው ይመልሱልኛል። ከዚያ ግን አንድ ወረቀት አንስቼ ይህ ወረቀት መብረር ይችላል ብዬ ስጠይቃቸው አይችልም ብለው ይመልሱልኛል። ተንቀሳቃሽ ስልኬንም ከኪሴ አውጥቼ ተንቀሳቃሽ ስልኬ መብረር ይችላል ብዬ ስጠይቃቸው አይችልም ብለው ደግሞ ይመልሱልኛል። እኔስ መብረር እችላለሁ? እኛስ አብረን መብረር እንችላለን ብዬ ስጠይቃቸውም አንችልም ብለው ይመልሱልኛል። ምናልባት አንተም እንደ ሌሎቹ ተሳታፊዎች ሁሉ አይቻልም ብለህ ልትመልስልኝ ትችላለህ።
ታዲያ ሁሉ ነገር ይቻላል ሲባል የእውነት አይደለም ማለት ነው ወይስ ከማይቻሉ አንዳንድ ነገሮች በስተቀር ማለት ነው? ይህንን ጥያቄ ከመመለሴ በፊት አስቀድሜ የማይቻል ነገር እንደሌለ ስላረጋገጡ ሁለት ድንቅ ወንድማማቾች ልንገርህ። ሁለቱ የራይት ወንድማማቾች መብረር እንችላለን ብለው ሲነሱ መብረር ይቻላል ብሎ የሚያምን ሰው አልነበረም። ኦሊቨር እና ዊልበር ግን መብረር እንችላለን ብለው በማመን ሙከራቸውን ጀመሩ። በዚያን ጊዜ የነበሩ ሰዎች እናንተ እብዶች ናችሁ እንዴ? እንዴት ነው የምትበሩት? ሰው እኮ በመሬት ላይ እንዴት ነው የተፈጠረው? ይህ የምታስቡት ሐሳብ የሰይጣን ሐሳብ ነው። እንደዚህ በማሰባችሁ ደግሞ በሲኦል ትቃጠላላችሁ ይሏቸው ነበር። ሁለቱ ወንድማማቾች ግን ይቻላል ብለው በማመን የመጀመሪያውን አውሮፕላን ለመስራት የጀመሩትን ሙከራ አጠናክረው ቀጥለዋል። እንደ አውሮፓውያኑ አቆጣጠር ታህሳስ 17 1903 የራይት ወንድማማቾች የመጀመሪያውን አውሮፕላን በመስራት ለ12 ሰከንዶች በአየር ላይ መንሳፈፍ ችለዋል። በወቅቱ የነበሩ ሰዎች ግን አዎ መብረሩንስ በራችኋል፣ ነገር ግን የበረራችሁት ለ12 ሰከንዶች ብቻ ነው ነበር ያሏቸው። የራይት ወንድማማቾች እኛ መጀመሪያ ይቻላል ብለን እንደተነሳን መብረር ችለናል፣ እንዲያውም ለ12 ሰከንዶች አየር ላይ ለመንሳፈፍ ችለናል ብለው ነበር የመለሱላቸው። የሰው የእይታ ልዩነት በጣም ነው የሚገርመው። የራይት ወንድማማቾች በ19ኛው ክፍለ ዘመን አይቻልም ይባል የነበረን የመብረር ህልም እንዴት እንደሚቻል ለዓለም በተግባር በማስተማር ታሪክ ሰርተዋል። ከዚህ ምዕራፍ አንድ ቁም ነገር መውሰድ ካለብህ ሁሉ ነገር እንደሚቻልና የማይቻል ነገር እንደሌለ ነው። ለአንተ ድንቅ የፈጣሪ ልጅ ሁሉ ነገር ይቻላል፣ የማይቻል ነገር የለም። ስለዚህ ለአንተ ሁሉ ነገር የሚቻል ስለሆነ ህልምህ ምንድን ነው? ትልቁን ህልምህን በአእምሮ ስታስበውና በልብ ስታምነው መከፈል ያለበትን መስዋዕትነት በመክፈል ህልምህን የእውነት መኖር ትችላለህ። ብዙ ሰው ይህን እውነታ ማመን ይከብደዋል። ህልሜን መኖር እችላለሁ ብሎ ቢያስብም ህልሙን መኖር እንደሚችል በልቡ እምነት የለውም። እንዲህ አይነቱ ሰው ህልሜን መኖር እፈልጋለሁ፣ ነገር ግን አሁን አልችልም፣ ምክንያቱም አቅሙ የለኝም፣ እውቀቱም የለኝም፣ ገንዘቡ የለኝም፣ የሚረዳኝ ሰውም የለም፣ ህልሜን ለማሳካት የሚያግዝ ምንም ነገር የለኝም በማለት ተስፋ ይቆርጣል። እኔ እኮ እንደ ራይት ወንድማማቾች ሁሉ ነገር የተመቻቸለት ሰው አይደለሁም ብሎ በህልሙ ተስፋ ሊቆርጥ ይችላል። የራይት ወንድማማቾች ሁሉ ነገር ስለተመቻቸላቸው ነበር እንዴ መብረር የቻሉት? አይደለም። የራይት ወንድማማቾች እንበራለን ብለው ሲወስኑ በጣም ብዙ ያልተመቻቹና የሚጎድሏቸው ነገሮች ነበሩ። በዚያን ጊዜ እንዳሁኑ ዘመን ኢንተርኔት ከፈት አድርገው የሚያስፈልጓቸውን መረጃዎች በቀላሉ ሊያገኙ የሚችሉበት ምንም አይነት ድረገጽ ወይም መንገድ አልነበረም። እንዴት መብረር እንደሚችሉ የሚያሳያቸው ሰውም አልነበረም። እነሱ ግን ያንን ተአምራዊ የሆነ ህልማቸውን እውን ማድረግ እንችላለን ብለው ስላመኑ የዓለምን ታሪክ በሚገርም መንገድ ቀየሩ። ራሳችንን መጠየቅ ያለብን ጥያቄ በራይት ወንድማማቾች ውስጥ ያሉ 100 ቢሊዮን ኒውሮች የመጀመሪያውን አውሮፕላን ከሰሩ በእኔና በአንተ ውስጥ ያሉ 100 ቢሊዮን ኒውሮዎች ምን እየሰሩ ነው የሚል መሆን አለበት። እኔ ድንቅ ስለሆንኩ ሁሉ ነገር የሚቻል ስለሆነና የማይቻል ነገርም ስለሌለ የኔ ትልቅ ህልም ምንድን ነው? ምን መሆን እፈልጋለሁ? ምንስ ማድረግ እፈልጋለሁ? ብለን ራሳችንን መጠየቅ አለብን። እኔ ድንቅ ነኝ። አውሮፕላን በወፍ ምሳሌ እንደተሰራው ሁሉ ኮምፒውተርም በሰው ምሳሌ የተሰራ ነው። በመሆኑም የኮምፒውተር አሰራር መመልከት እኛ ሰዎች እንዴት እንደምንሰራ ለመረዳት ስለሚያግዘን ውይይታችንን በዚሁ እንጀምር። ኮምፒውተር ከተሰራበት ዕለት አንስቶ ዓለምን ወደ ተሻለች የመኖሪያ መንደርነት እየቀየራት ይገኛል። በእያንዳንዱ ቀን ሰዓትና ደቂቃ በኮምፒውተር በመታገዝ ዓለማችን ላይ ብዙ ድንቅ ነገሮች እየተከወኑ ይገኛል። የሥራ፣ የትምህርት፣ የግንኙነትና የተለያዩ የህይወት ዘርፎች በተሻለና በፈጠነ ሁኔታ የሚከናወኑትም በኮምፒውተር እገዛ አማካኝነት ነው። በየዕለቱ ከምንጠቀምበት ተንቀሳቃሽ ስልካችን አንስቶ የዓለማችንን እንቅስቃሴዎች ፍንትው አድርገው እስከሚያሳዩት ሳተላይቶች ድረስ ኮምፒውተር በሕይወታችንና በዓለማችን ላይ እንደ መልህቅ ሆኖ የሚያገለግል ድንቅ ግኝት መሆኑን እየተመለከትን ነው። ታዲያ ኮምፒውተር ይህን ሁሉ ተአምር የሚሰራው እንዴት ነው? ከምናየው ገሃዳዊ የኮምፒውተር ገጽ ጀርባ ያለው ሚስጥርስ ምንድን ነው? ማንኛውም ኮምፒውተር ከፍተን ብንመለከት በውስጡ processor የተባለ አንድ ድንቅ መሳሪያ እናገኛለን።
ይህ መሳሪያ የኮምፒውተሩ አካል ሲሆን በኮምፒውተሩ የሚከናወኑ ማንኛውንም አይነት ስራዎች የሚቆጣጠር አካል ነው። Processor የኮምፒውተርን የተለያዩ አካላት በሙያው ቃል አጠራር hardware፣ software፣ input፣ output፣ processor፣ memory እና storage በመጠቀምና በመቆጣጠር የተለያዩ ስራዎችን ማከናወን የሚችል መሳሪያ ነው። Processor ሁሉንም የኮምፒውተር ስራዎች ማከናወን የሚችል መሳሪያ ቢሆንም ከኮምፒውተሩ አጠቃላይ ክፍሎች ጋር ሲነጻጸር ግን መጠኑ እጅግ በጣም አነስተኛ ነው። በንጽጽር ለማየት ብንሞክር እንኳን አንድ processor ከአንድ የፓስፖርት ፎቶግራፍ የሚበልጥ መጠን የለውም። ማንኛውም processor አንድ ኮምፒውተር ስራዎቹን እንዲያከናውን የሚያደርጉትን በጣም ብዙ ትራንዚተሮችን በውስጡ ይዟል። እነዚህ ትራንዚተሮች አንድን ኮምፒውተር ለመስራት ወይም ለመፈብረክ የምንጠቀምባቸው አስፈላጊ መሳሪያዎች ናቸው። መጠናቸውም የትየለሌ ነው። በአንድ የድሮ የኮምፒውተር processor ውስጥ እስከ 5 ሚሊዮን የሚጠጉ ትራንዚተሮች ሲገኙ በዘመናዊ ኮምፒውተር ውስጥ ደግሞ በሚሊዮን ሳይሆን በቢሊዮን የሚቆጠሩ ትራንዚተሮች ይገኛሉ። ያለንበት ይህ ድንቅ ዘመን ታይተን super computer የሚባል ከፍተኛ አቅም ያለው ኮምፒውተር የተሰራበት ዘመን ነው። ታይተን super computer ከሌሎች ኮምፒውተሮች በፍጥነት መረጃን በመያዝ አቅም፣ በሚሰጣቸው ውጤቶች፣ በስራው ጥልቀትና ምጥቀት እንዲሁም በተለያዩ ዘመናዊ ቴክኖሎጂዎች በብዙ እጥፍ የሚበልጥ ኮምፒውተር ነው። በታይተን super computer ውስጥ በሚገኘው አንድ processor ላይ ብቻ ወደ 8 ቢሊዮን የሚደርሱ ትራንዚተሮች ይገኛሉ። በጣም የሚገርመው ግን በአንድ super computer ውስጥ አንድ ብቻ ሳይሆን በሺዎች የሚቆጠሩ processor ኦች መኖራቸው ነው። አንድ ታይተን super computer በአሁኑ ወቅት ወደ አዲስ አበባ ቢመጣ አዲስ አበባ ውስጥ ያሉ ኮምፒውተሮች በድምር ከሚሰሩት ስራ 10% የሚሆነውን መስራት ይችላል። እነዚህ super ኮምፒውተሮች ከማንኛውም የኮምፒውተር መሸጫ ሱቅ የምንገዛቸው ሳይሆኑ በልዩ ትዕዛዝ ተመርተው ለገበያ የሚቀርቡ ናቸው። የአንድ ታይተን super computer ዋጋ ወደ 100 ሚሊዮን ዶላር ይደርሳል። ይህም ከ3 ቢሊዮን ብር በላይ እንደማለት ነው። ምናልባት በሀገራችን በጣም ውድ የተባለ ኮምፒውተር በ100,000 ብር ሊሸጥ ይችላል። ይህ ታይተን የተባለ super computer ግን በሺዎች ሳይሆን በሚሊዮኖች፣ በብር ሳይሆን በዶላር ነው የሚሸጠው። ዓለማችን እየሄደችበት ያለው የእድገት ፍጥነት በጣም አስደናቂ ነው። አንድ ሚስጥር ልንገርህ። ከታይተን super computer ስለሚበልጥና ብዙ ቢሊዮን ዶላሮች ስለሚያወጣ አንድ ትልቅ ሚስጥር። ከታይተን super ኮምፒውተሮች የበለጠ ዋጋ ያለው አንድ ልዩ super computer የት እንደሚሸጥና እንዴት አድርገህ ልትገዛው እንደምትችል አሁን ልነግርህ ነው። Super ኮምፒውተሩ ወደሚገኝበት ድንቅ ቦታ በቶሎ ስትሄድ ከ3 ቢሊዮን ብር በላይ ዋጋ ያለው super computer በነፃ እየተሰጠ ታገኛለህ። የኮምፒውተሩ ባለቤት ኮምፒውተሩን በነፃ ከመስጠት በፊት ግን አንድ ጥያቄ ይጠይቅሃል። ይህን ከ3 ቢሊዮን ብር በላይ የሚያወጣ ኮምፒውተር በነፃ ስሰጥህ ለምን ዓላማ ነው የምትጠቀምበት የሚል ጥያቄ። ለዚህ ጥያቄ ትክክለኛና አሳማኝ መልስ መስጠት ከቻልክ super ኮምፒውተሩን ተሸላሚ ትሆናለህ። አሁን እኔ ይህን super computer በነፃ የምታገኝበት ቦታ የት እንደሆነ እንድነግርህ ትፈልጋለህ? ይህ super computer የሚገኘው በአሜሪካ፣ በቻይና ወይም በዱባይ አይደለም። ይህ ድንቅ ኮምፒውተር የሚገኘው በአፍሪካ ውስጥ ነው። በአፍሪካ ውስጥ ስልህም በናይጄሪያ፣ በደቡብ አፍሪካ፣ በአልጄሪያ ወይም በሞሮኮ ሳይሆን ኢትዮጵያ በምትባል ሀገር፣ አንተ በምትኖርባት ከተማ፣ አሁን ባለህበት ሰፈር፣ ይህንን መጽሐፍ በምታነብበት ወይም በምታደምጥበት ቦታ ነው። አሁን ኮምፒውተሩ የት ሊገኝ እንደሚችል የገመትክ ይመስለኛል። ይህ super computer በአጠገብህ የሚገኝ አይደለም፣ ይልቁኑ በውስጥ የሚገኝ ውድ በረከት እንጂ። ከተወለድክበት ዕለት አንስቶ ይህ super computer ከአንተ ጋር አብሮ የኖረ ነው። ስትጠቀምበት ደግሞ ከራስ አልፎ ቤተሰብህንና መስሪያ ቤትህን ብቻ ሳይሆን ሀገርህን፣ ከዚያም አልፎ ዓለምን ሊቀይር የሚችል፣ ከፍለህ ልታገኘው ዋጋ ተከራክረህ የራስህ ልታደርገው ስትል እንዳይከብድህ በነፃ የተሰጠ ሕይወትህን መለወጥ የሚችል ድንቅ ስጦታ ነው። ለነገሩ በሕይወታችን ውስጥ እጅግ በጣም ውድ የሆኑ ነገሮች በነፃ ነው የተሰጡን። ይህ ውድና ድንቅ super computer የሰው አንጎል ነው። የሰው አንጎል በዓለማችን ካሉ ፍጥረታት ሁሉ ተወዳዳሪ የሌለው እጅግ በጣም ግሩምና ድንቅ ፍጥረት ነው። እኛ የሰው አንጎል ስላለን ብቻ በዚች ዓለም ላይ ተወዳዳሪ የሌለን እጹብ ድንቅ ፍጥረታት ነን። ታዲያ የሰው ልጆች መሆናችን በራሱ ደስ አይልም? ይህን የምነግርህ ደስ እንዲልህ ወይም እንዲሞቅህ አይደለም።
ሕይወትህን ሊቀይር የሚችል ትልቅ ሚስጥር በውስጥ ስላለ እንጂ።